ህወሓት በትግራይ በሚገኘው የመከላከያ ካምፕ ላይ ጥቃት ማድረሱን ጠቅላይ ሚኒስትር አብይ አህመድ ገለጹ። የጠቅላይ ሚኒስትሩ መግለጫ የሚከተለው ነው። ህወሓት በትግራይ የሚገኘው የመከላከያ ካምፕ ላይ ጥቃት አድርሷል። ሰሜን እዝንም ለማዝረፍ ሙከራ አድርጓል። ይህ ሰራዊት ከ20 ዓመታት በላይ የትግራይን ሕዝብ ሲጠብቅ የቆየ ሰራዊት ነው። በቦታው የሚገኘውን የትግራይን ሕዝብ ከጥቃት ለመከላከል ነው። ህወሓት ግን እንደ ባዕድና እንደ ወረራይ ሀገር ሰራዊት ቆጥሮ የመከላከያ ሰራዊቱን ለመምታትና ለመዝረፍ ተነስቷል። በዳልሻ በኩልም ጦርነት ከፍቷል። መንግሥት የትግራይ ሕዝብ እንዳይጎዳ በማሰብ ጦርነት እንዳይፈጠር የትዕግሥቱ ጫፍ ድረስ ታግሷል። ጦርነት የሚቀረው ግን በአንድ ወገን ፍላጎት ብቻ አይደለም። የመከላከያ ሰራዊታችን በኮማንድ ፖስት እየተመራም ሀገሩን የማዳን ተልእኮውን እንዲወጣ ትእዛዝ ተሰጥቶታል። ቀዩ መስመር የመጨረሻው ነጥብ ታልፏል። ሀገርና ሕዝብን ለማዳን ሲባል ኃይል የመጨረሻ አማራጭ ሆኗል። በኢትዮጵያ ሕዝብ ነገሮችን በሰከነ መንፈስ እንዲከታተል፣ በየአካባቢው ሊከሰቱ የሚችሉ ትንኮሳዎችን በንቃት እንዲቃኝና ከመከላከያ ሰራዊታችን ጎን እንዲቆም ጥሪ አቅርቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ ነው ይህንን የገለጹትም። በዚህ ጉዳይና ሌሎች መረጃዎችን ለእናንተ ለውድ ተመልካቾቻችን እናደርሳችኋለን። ይህ ኢዮሃ ሚዲያ ነው። ተሻገር ጣሰው ነኝ። የአብን ሊቀመንበር ረዳት ፕሮፌሰር በለጠ ሞላም በወቅታዊ የሀገራችን ሁኔታ አስተላልፈዋል መልእክት። ወቅቱ ስሜትን የሚፈታተን ቢሆንም ከፍተኛ መረጋጋትን በማድረግ ሕዝባችን ባለበት ሁሉም አካባቢውን በንቃት እንዲጠብቅ ማሳሰብ የሁላችን ሚና ሊሆን ይገባል። በተለይ አክቲቪስቶቻችን በዚህ ጊዜ ሕዝብን ከማረጋጋትና አንድነቱን እንዲጠብቅ ከማሳሰብ በቀር በሚደርስብን የሽብር ዜና ላይ ትኩረት እንዲያደርጉም በወንድማዊ አደራ ጭምር እጠይቃለሁ። በተለይ ለኦቦ ሽመልስ አብዲሳ በክልል ውስጥ የሚኖረውን የአማራ ተወላጅ እንዲሁም ኢትዮጵያዊ ወገን ሁሉ በተለየ ትኩረት ደህንነቱን የሚያረጋግጡበት አሁን ነው። ይህንን ማድረግ ለኦሮሞ ሕዝብ ጭምር የደህንነቱ ዋስትና ይሆናል። በተለይ ለአማራ ክልል መንግሥት ዳር አካባቢዎች እንዲሁም ወትሮም የጸጥታ ችግር ያለባቸው hot spot ልዩ ጥበቃና ክትትል መደረጉ የታሪክ ጥሪ መሆኑ ይታወስ ብለዋል። ይህ በእንዲህ እንዳለ አሁን የደረሰን መልእክት እንደሚያመለክተው በሺዎች የሚቆጠሩ የትግራይ ልዩ ኃይል አባላት ወደ ኤርትራ መሸሻቸው ተገለጸ። የኤርትራ ፕሬስ የተሰኘው የፌስቡክ ገጽ ይፋ እንዳደረገው ከሁመራ አካባቢ የሸሹ በርካታ የትግራይ ልዩ ኃይል እጁን ለኤርትራ ሰራዊት ሰጥቷል። ልዩ ኃይሉ የሸሸው የኢትዮጵያ መከላከያ ሰራዊት ከአጥፊ ቡድን ለተፈጸመበት ጥቃት የሰጠው ምላሽ በመፍራት እንደሆነ አስታውቋል። ሌላው አሁንም የደረሰን መረጃ እንደሚያመለክተው ትህነግ በዳንሻ በኩል በአማራ ክልል ላይ የፈጸመው ጥቃት መመከቱን የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ተናገሩ። ጠቅላይ ሚኒስትሩ በሰጡት መግለጫ የኢትዮጵያ መከላከያ ሰራዊት ከመቀሌ ጀምሮ በበርካታ ስፍራዎች ላይ ጥቃት ተፈጽሞበታል ብለዋል። ይህ ጥቃት በሀገራችን እስካሁን ከደረሱ ጥቃቶች እጅግ አስነዋሪ የሚያደርገው ሰላም በማስከበር በተሰማራው መከላከያ ሰራዊት በውጭ ኃይሎች ያልደረሰበትን ጥቃት በገዛ ወገኖቹ ከጀርባው እንዲመታም ብዙዎቹን እንዲሰዉ፣ እንዲቆስሉ፣ ንብረቶች እንዲወድሙ ማድረጉን ተናግረዋል። ጠቅላይ ሚኒስትሩ በዳንሻ በኩል በአማራ ክልል ላይ የፈጸመው ጥቃት በአማራ ክልል በነበረው ኃይል ተመክቷል ብለዋል። በመግለጫቸው ህወሓት ቀድሞ በሰለጠኑት፣ ባሰማሩትና ባዘጋጁት ኃይል በተለያየ ቦታም በተለያየ ከተማ በንጹሐን ዜጎች ላይ ጥቃት ሊፈጸም ስለሚችል መላው የኢትዮጵያ ሕዝብ ከሚሊሻው፣ ከፖሊስ ሰራዊት እንዲሁም ከአካባቢው ከሚገኝ የመከላከያ ሰራዊት ጋር በመተባበር አካባቢውን እንዲጠብቅ ጠቅላይ ሚኒስትር ዶክተር አብይ አሳስበዋል። የመከላከያ ሰራዊቱ ከጠቅላይ ሰፈር በሚሰጥ ትዕዛዝ መለዮውን ሀገሩና ሕዝቡን እንዲከላከል ለሚከፍለው መስዋዕትነት ዛሬም እንደተለመደው በታሪክ ውስጥ የሚታሰብ መሆኑን ገልጸዋል። ይህ እኩይ ኃይል መጥፊያ በመድረሱ በሰላም፣ በንግግርና በውይይት ሊፈቱ የሚችሉ ንግግሮችን ባለፉት ጥቂት ቀናት ካለምንም ሀፍረት በሚዲያ በመውጣት ከየትኛውም የውጭ ኃይል ጋር በመተባበር ኢትዮጵያን እወጋለሁ ብሎ ሲያውጅ የነበረውን ኃይል ንግግሩ በተግባር መዋሉን ተናግረዋል። የትግራይ ሕዝብ ወገኔ፣ ዘመዴና ሕዝቤ ብሎ ላለፉት 20 ዓመታት በቀበሮ ምሽግ ውስጥ በመሆን መስዋዕትነት የከፈለውና ሰላሙን ለመጠበቅ አስፈላጊውን ሁሉ ያደረገው የመከላከያ ሰራዊት የደረሰበት ጥቃት ጥቃት መሆኑን በመገንዘብ ከሀገር መከላከያ ሰራዊት ጎን በመቆም ሀገርን ከነዚህ ከሃዲ ኃይሎች እንድትከላከልና በንቃት እንድትጠብቅ አሳስባለሁ ሲሉ መልእክት አስተላልፏል። ጠቅላይ ሚኒስትሩ በመግለጫቸው ይህ ጉዳይ ለኢትዮጵያ አሳዛኝና አሳፋሪ ተግባር ቢሆንም ዛሬም እንደተለመደው በተደመረና በተባበረ ክንድ ይህንን ከሃዲ ጡት ነካሽ ኃይል ለማሳፈርና ለመደምሰስ አስፈላጊውን ሁሉ እንደሚያደርግ አረጋግጧል። የአሳፋሪ ተግባር በማይደገም ሁኔታ የሚቀለበስበትን ተግባር መላው የኢትዮጵያ ሕዝብና የሀገር መከላከያ ሰራዊት በመተባበር የሚፈጽሙት ይሆናል። ለመላው የሀገራችን ሕዝቦች አስፈላጊውን መረጃ በየጊዜው በሚመለከታቸው የመንግስት አካላት የሚሰጥ መሆኑን እገልጻለሁ ብለዋል የኢፌድሪ ጠቅላይ ሚኒስትር አብይ አህመድ። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የትህነግ ትንኮሳ ቀልብሶ በዘላቂ ሰላም ለማረጋገጥ ሥራ መጀመሩን አስታወቁም። ትህነግ በትግራይ ክልል በሚገኘው የሀገር መከላከያ ካምፕ ላይ ጥቃት ማድረሱን ተከትሎ መንግሥት የማያዳግም እርምጃ በመውሰድ ላይ መሆኑን የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ አስታውቋል። ይህንን ኃይል ለአንዴና ለመጨረሻ ጊዜ ለመደምሰስ በሚደረገው እርምጃ ሕዝቡ ከመንግሥት ጋር ቆሞ ሊያግዝና አካባቢውን ነቅቶ ሊጠብቅ እንደሚገባ አሳስበዋል ርዕሰ መስተዳድሩም። በሌላው አሁን የደረሰን ዜና እንደሚያመለክተው በትግራይ የስልክን ኢንተርኔት አገልግሎት ተቋርጧል። በትግራይ ክልል ከትላንት ሌሊት ጀምሮ የኢንተርኔትና የስልክ አገልግሎት መቋረጡ ተገልጿል። በኢንተርኔት ነጻነት ላይ የሚሰራው ኔት ብሎክስ የተሰኘው ድርጅትም ከዛሬ ዕለት ጀምሮ ኢንተርኔትና የስልክ አገልግሎት ማቋረጡን አስታውቋል። በአሁኑ ሰዓት የትግራይ ክልል ቴሌቪዥንም ሆነ ድምፀ ወያኔ የሚሰሩ ሲሆን የተለመደ ፕሮግራማቸውን እያስተላለፉም ይገኛሉ። ከትላንት አመሻሽ ጀምሮ በትግራይ ክልል ውስጥ በአንዳንድ አካባቢዎች የጸጥታ ኃይሎች ሲንቀሳቀሱ እየታየ የነበረ መሆኑን የተገለጸ ሲሆን በዛሬው ዕለትም ጠቅላይ ሚኒስትር አብይ አህመድ ክልሉን በሚያስተዳድረው ህወሓት ላይ ጦርነት መከፈቱን አስታውቋል። ጠቅላይ ሚኒስትሩ በሀገሪቱ ብሔራዊ ቴሌቪዥን ጣቢያም ቀርበው የመከላከያ ሰራዊት በኮማንድ ፖስት እየተመራ ሀገሩን የማዳን ተልእኮን እንዲወጣ ትእዛዝ ተሰጥቶታል ብለዋል። ትላንት ወደ ሌሊት 5 ሰዓት አካባቢ በመቀሌ 11 ኪሎ ሜትር ርቀት ላይ በምትገኘው ኪዋይ ከፍተኛ የተኩስ ድምፅ ይሰማ እንደነበር የቢቢሲ ዘጋቢ ከስፍራው አድርሷል። እስካሁን ድረስ የትግራይ ክልል በበኩል ምንም አይነት መረጃ ያልተገኘ ሲሆን የህወሓት ከፍተኛ አመራር ጌታቸው ረዳ ትላንት ሌሊት ወንድምና እህቶች ተረጋጉ በማለት በፌስቡክ ገጻቸው አስፍረው ነበር። መረጃዎችን እየተከታተልን እናደርሳችኋለን። ይህ እዮሃ ሚዲያ ነው። ተሻገር ባሶ ነበር።